May 1 የተላከ "This letter and this enclosure issued as a document of the Security Council under the symbol of S" ምናምን ተብሎ የተመዘገበና የ Security Council ፕሬዚዳንት ለ member states share ያደረጉት document ነው። በእኛም በኩል ኢትዮጵያ response letter ሰሞኑን በጥንቃቄ ሲዘጋጅ ነበር። የራሳችንን version aide-memoire በስፋት ውይይት ተደርጎበት በውጭ ጉዳይና በውሃ ሚኒስቴር እንዲሁም በ expert ኦች በሙያው ላይ ያሉት ተዘጋጅቷል።
ህዳሴ ግድብ አጠቃላይ ግንባታው 73% ተጠናቋል። ኢትዮጵያ ግድቡን ከ2 ወራት በኋላ መሙላት እንደምትጀምር አስታውቃለች። ዛሬ በጠቅላይ ሚኒስትሩ ከተመራው የከፍተኛ ደረጃ የግምገማ ስብሰባ በኋላ የውሃ መስኖና ኤሌክትሪክ ኃይል ሚኒስትር ዶክተር ስለሺ በቀለን አግኝቼ አነጋግሬያለሁ። ዶክተር ስለሺ በቀለ የኢትዮጵያ የውሃ መስኖና ኢነርጂ ሚኒስትር፣ ጤና ይስጥልኝ፣ እንደምን አመሹ?
ጤና ይስጥልኝ ሰለሞን፣ እንዴት ነህ?
እግዚአብሔር ይመስገን። ለጊዜው በጣም አመሰግናለሁኝ በተጣበበ ስራ ውስጥ ለሰጡኝ። በድጋሚ ክቡር ሚኒስትር፣ ለመሆኑ የዛሬ ስብሰባችሁ ለምን ተጠራ? ምን ይዘት ነበር? እስቲ አጠር አድርገው ይንገሩኝ።
ያው ስብሰባው የጋራ ምክክር የምናደርግበት መድረክ ነው። Technical team አለ። ከዛም የመንግስት የበላይ አመራር ከክቡር ጠቅላይ ሚኒስትሩ ጀምሮ ምክትል ጠቅላይ ሚኒስትሩ፣ ውጭ ጉዳይ የመሳሰሉት ጉዳዩን በጋራ ይዘነው እየሰራን ስለሆነ በዛ መልክ ያለውን progress ለማየት በጋራ ያደረግነው ውይይት ነው። በይዘቱ ፕሮጀክቱ የደረሰበትን ደረጃ በግንባታ ያ በጣም አስፈላጊ ጉዳይ እሱን በጋራ አይተናል። የደረስንበትን በተለይም በክረምቱ የውሃ ሙሊት የሚያዝበት target ላይ ግምገማ አድርገናል። ከዛም የህዳሴ ግድብ broader benefit በጣም በስፋት የሚሰጠውን ጥቅም ከአንድ ሀገር ጥቅም ባሻገር ለሌሎችም፣ ለአካባቢውም፣ globally ም ለዓለም የሚሰጠውን ጥቅም እንደዚሁ ተወያይተንበታል። በዚህ በህዳሴ ግድብ የሶስትዮሽ ድርድር ደግሞ እንደዚሁ ያሉት process እና የትብብር ደረጃዎች ያሉበትና ያሉትን challenge ኦች እንደዚሁ አይተናል። ከዛም ወደፊት እንዴት የተለያዩ ነገሮችን እናስኬዳለን የሚሉት ላይ የወደፊት አቅጣጫ አይተንበታል ማለት ነው።
ለመሆኑ ያሉትን ፈተናዎች ያሏቸው ነገሮች ምንድን ናቸው ብላችሁ አነጠራችኋቸው፣ አወጣችኋቸው?
በአጠቃላይ እንደ ሀገር በርካታ challenge ኦች አሉ። አሁን ባለበት ሁኔታ ሲታይ ከ political፣ ከኢኮኖሚ እና ከትብብሩ አኳያ በርካታ ነገሮች አሉ። አንደኛው disruptive የሆነ ከፍተኛው ችግር የኮቪድ-19 ችግር ነው። እሱ ማየት፣ የህዳሴ ግድብ ባሰብነው ለህዝብ በገባነው ቃል መድረስ የሚችልበትን ሁኔታ የመገምገም፣ ይህም እንግዲህ ግድቡን የመስራት ራሱን የሆነ ከዚህ አይነት የጤና ሁኔታ ጋር ተገናኝቶ የሚያሳድሩ ተጽዕኖዎች አሉ። እነሱም እንደዚሁ important ናቸው። የ political ጉዳዮች አሉ። ከምርጫ ከመሳሰሉት ነገሮች ጋር ተያይዞ ዋና ዋና አንኳር የሆኑት ነገሮች እንደዛ ይታያሉ። ነገር ግን ከግድቡ የግንባታ ሁኔታና በተለይም ከታችኞቹ ሁለት ሀገሮች ጋር ያለውን የድርድር ሁኔታ የማየት ጉዳይም የበለጠ ትኩረት የተሰጠው ነው በዚህ ስብሰባ ማለት ነው።
በተለይ የታችኞቹን ያሉኝ ክቡር ሚኒስትር፣ ከሰሞኑም የግብፅ አቤቱታ ጋር ትንሽ ጎላ ያለ ትኩረት ያለው ይመስለኛል አሁን በዓለም አቀፍ ደረጃም በአካባቢ ደረጃም። እና ገምግማችኋል ለመሆኑ የግብፅን አቋም፣ የሰሞኑን ለጸጥታ ጥበቃ ምክር ቤት ያስገባችሁን አቤቱታ?
አዎ፣ በሚገባ ገምግመናል። የተጻፈውን ደብዳቤ፣ የተጠቀሱትንም በ aide-mémoire በሚባለው ውስጥ የተያዘው content፣ በዛ ውስጥ የተያዙት ጉዳዮች ምንድን ናቸው ብለን ወደ 36 ነጥቦች አሉ። እነሱን ገምግመን በሁኔታዎች ላይ የኢትዮጵያ አቋም በእነኚህ ነጥቦች ላይ እንደሆነ ተዘጋጅቷል። ይህም ወደ እነሱ ወደ ጻፉት ቦታ ምላሹ የሚሰጥበት ነው የሚሆነው ማለት ነው።
እንደው ከነዚህ ነጥቦች ውስጥ ከ36ቱ ነጥቦች ዋና ዋና የሚሏቸው እንደው የመጀመሪያዎቹን ጥቂት ሊጠቅሱልኝ ይችላሉ ክቡር ሚኒስትር?
ኦንላይን ያለ ነገር ነው። ይሄ ብዙ አስፈላጊ አይመስለኝም።
እንደው ከአንደበቶ ለመስማት።
ጉዳዩን የማጦዝ ነው። ወደ ተስማምቶ ከመቋጨት ይልቅ ወደ ጸጥታ ምክር ቤት information ኑን የመውሰድ ጉዳይ ነው አዲስ የተያዘው ነገር። እንግዲህ እነሱም እዛ ውስጥ የሚጠቅሱት የ declaration of principle ወይም የመርሆች ስምምነት አለ። ያ የመርሆች ስምምነት ራሱ ሙሉ በሙሉ አላለቀም
ወይም አልተጠቀማችሁበትም ገና በሙሉ ይዘቱ።
አይ፣ በሱ እየተጠቀምን ቆይተን ሙሉ በሙሉ ጥቅም ላይ ሳይውል ነው በመሀል እንግዲህ በአንድ በኩል unilaterally በራሳቸው ብቻ ወደ አሜሪካ መንግስት መሄድ፣ ሁለታችንም እንግዲህ እዛ መድረክ ላይ የተገናኘንበት ከተለያዩ context ኦች ነው። በእነሱ በኩል ግን ይህንን ልክ mediation ወይንም ደግሞ የማገላገል አይነት አድርጎ ለመውሰድ የመሞከር፣ ከዛ ደግሞ በቀጥታ በ Security Council የመውሰድ እርምጃ ነው የወሰዱት። በ BOP መሰረት ግን article 10 ሶስቱም ሀገሮች ተስማምተው ወይ ለመሪዎቻቸው ጉዳዩን ያቀርባሉ ወይም mediate የሚያደርጓቸውን ሀገሮች መርጠው ሽምግልና ይቀመጣሉ። በዚህ ጉዳይ ላይ አስታራቂ ሀሳቦች ሌሎች እንዲያመጡ ያደርጋሉ የሚሉ ነገሮችን ስምምነት ላይ ያለው ያንን በተወ መልኩ ወደ ጸጥታው ምክር ቤት እንግዲህ ይዘውት ሄደዋል document ኡ። ካነሷቸው ጉዳዮች በርካታዎቹ ያው በውይይቱ ወቅት የነበሩት process ኦችን የሚያስረዱ፣ የአጠቃላይ የህዳሴ ግድብ ምን ሊሆን ይችላል፣ ምን አይነት ተጽዕኖ ሊያሳድር ይችላል፣ ነገር ግን the other dimension positive የሆነውን ወይም ደግሞ መልካም ተጽዕኖዎቹን ያልጠቀሱበት የመሳሰሉት ነገሮች አሉ። ስለዚህ በእኛ በኩል እንደዚሁ በርካታ ነጥቦችን የያዘ ያን document ትክክል አለመሆኑን በማብራራት የተዘጋጀ document አለን ማለት ነው።
ሌላው ክቡር ሚኒስትር፣ ግብፃውያኑ እንደሚሉት ኢትዮጵያን ለማገዝ፣ ኢትዮጵያ ከዚህ የኤሌክትሪክ ኃይል አመንጭታ ከዚህ ግድብ ልማቷን እንድታፋጥን ለማድረግ ግብፅ ያልተቆጠበ ድጋፍና ጥረት ስታደርግ ቆይታለች የሚል መልእክትም ያለው ደብዳቤ ነበርና ያ ደብዳቤ ለመሆኑ በዚህ ድርድሮች ውስጥ ሁሉ ከህዳሴ ግድብ ግንባታ ጋር ተያይዞ ምንድን ነው ግብፃውያኑ የሚፈልጉት? ግልጽ አድርጋችሁ ያወቃችሁት ነገር አለ ከነሱ?
አንደኛ አሁን ያልከው ያላሰለሰ ጥረት የቱ ጋር ነው ያደረገች ብሎ የዓለም ህብረተሰብን ተገቢ ያልሆነ መረጃ ለመስጠት ነው። ኢትዮጵያ በናይልም ይሁን በሌሎች የውሃ አካላት ላይ ስራ ለመስራት በምታቅድበት ጊዜ ካፒታል ወይም ፋይናንስ እንዳታገኝ ብርቱ ስራዎች ትሰራለች። Even የ Nile Basin Initiative አጠቃላይ የ11ዱም ሀገሮች የትብብር ማዕቀፍ ወደፊት እንዳይሄድ በሚቀርቡ የ research proposal ኦች የመሳሰሉትም ፋይናንስ እንዳያገኝ ስትከላከል የቆየች ነው እና በህዳሴ ነው የሚባል እገዛ ኢትዮጵያ ኤሌክትሪክ እንድታገኝ ምን አይነት practical እገዛ በ word የሚገለጽ ነገር እውነት ያልሆነ ነገር ነው።
የጥናት
እስከማውቀው ድረስ tangible የሆነ ነገር አላየውም። ነገር ግን counter የሚያደርግና ግድቡ በቶሎ ተጠናቆ electricity optimally ወይም ደግሞ በሚችለው ልክ እንዲያመነጭ የሚደረጉ counter ክርክሮች ነው የሚያደርጉት።
ቀሪው ክፍል በነገው ምሽት ይቀርባል። ሚኒስትሩን ዶክተር ስለሺ በቀለን ከልብ አመሰግናለሁ።
በድርድሩ ዙሪያ ያው በርካታ ሂደቶች አልፈናል። የተስማማንባቸው ብዙ ነገሮች ቢኖሩም መጨረሻ ላይ agreement አጻጻፍ ላይ የኢትዮጵያ አቋም ያው agreement በሶስቱ ሀገሮች የሚጻፈውን ሶስቱ ሀገሮች መጻፍ እንዳለባቸው በማስገንዘብ እና የተወሰነ ጊዜ ለ consultation እና ለኢትዮጵያን የመጨረሻ አቋም ለማዘጋጀት ጊዜ ወስዳለች። በዛ መሀል ከአሜሪካ Treasury የተጻፈው agreement ኢትዮጵያ recognize የምታደርገው አይደለም። አሁን በዛ ሁኔታ ነው ያለው።